ላት የሚችል ነገር እኮ አይደለም። አንቺ ማለት እህቴ ማለት ናት አለችው።
በንዴት አላገባሽም ብሎ ስላለ ነው ራሷን ያጠፋችው ማለት ነው።
በፍጹም እሷ ራሷን አታጠፋ። ደግሞ ይህ ምክንያት ያደረገው የሁለት ልጆች አባት ነው። ከሌላ ሚስት አለው። በዛ ምክንያት ነው የሚጣሉት የሚጋጩት።
ስለዚህ በዚህ ምክንያት ራሷን አጥፍታለች ማለት ነው። በንዴት አላገባሽም ብሎ ስላለ ነው ራሷን ያጠፋችው ማለት ነው።
በፍጹም እሷ ራሷን እሱ ራሱ ነው ያደረገው። አንቺ ራሷን በፍጹም አታጠፋም።
እህቴ እንደው እንዴት እንደዚህ አይዞሽ እንደው እህቴ ላስለቅስሽ ፈልጌ አይደለም። እንደው እናቷ ምን አለችሽ ይሆን?
እናቷ እሳቸው የሚሉት
እህቴ ስለ ሟቿ ሀናን የምታውቂው ምንድን ነው? እና እንደው የትስ ነው ከእሷ ጋር የምትተዋወ?
እሳቸው የሚሉት ልጄ ራሷን አላጠፋችም ነው የሚሉት።
አዎ ትክክል ነሽ እህታችን። በትላንትናውም እለት አዎ ልጄ የራሷን አላጠፋችም ሲሉ ተደምጠዋልና እንደው ከአንቺ ደግሞ እንደው ቃል በቃል ስለሰማሻቸው እንደው ምን ይሆን ብለው ያሉ?
እሳቸው ያሉትማ
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር በጣም ደህና ነኝ። ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬም መጥቻለሁ በእህታችን ሀናን በጣም ነው ያዘንኩት። በጣም ማለት ከነፍሷን ይማር ለወዳጅ ዘመዶቿ በሙሉ በጣም ነው ያዘንኩት። መጽናናትን እመኛለሁ በመጀመሪያ እና የእሷን ነፍስ ይማር እያልኩኝ ብዙ ነገር እየሰማን ነው፣ እያያችሁ ነው። እንግዲህ ብዙ ነገር እየተባለ ነው። ግራ ገባን እኮ ማንን ማመን እንዳለብን አላቅም። እናትየው ድምጽ ሰጡ እየተባለ ነው። እህትየው ድምጽ መልእክት አስተላለፉ፣ ጓደኛዋ እና እስኪ ጓደኛዋ ራሱ ያወራችው ነገር አለና ማንን ነው የምናምነው? አሁን እንግዲህ ብዙ ነገር እየተባለ ነው። እሺ ሞተች፣ ግን ትክክለኛ መረጃ እንፈልጋለን። እንዴ ቤተሰቧ በጣም ነው የሚያዝነው። ከመሞቷ በምንድን ነው የሞተችው የሚለውን የልጃቸውን ገዳይ ምን እንደሆነ ማን እንደሆነ ማወቅ ይፈልጋል። ነገ በእኔ ላይ ይሄ ነገር ብላችሁ ስታስቡት እናት ምን አክል ነው የምትጨነቀው? እኔ በጣም ነው ያዘንኩት። የእውነት ነው የምላችሁ። ብዙ ነገር ይባላል። መንስኤው ይሄ ይሄ ነው ይባላል። የመንስኤያቸው እሷ ፎቶ ስለለጠፈች እኔም እሷ ደግሞ እሱ ደግሞ እንድትለጥፍበት ስላልፈለገ ይሄ ምክንያት ነው፣ ለቋት ስለወጣ ይሄ ነው ምክንያቱ። እንደገና እሱ ራሱ ነው ሊያስገድላት ስላሰበ ለቋት ወጣ። ከዛ ሰው ላከና ሄዳችሁ እዩዋት፣ መኖሯና ለመኖሯ መሞቷና ለመሞቷ ሄዳችሁ እያት እየተባለ ብዙ ነገር እየተባለ ነው። እንግዲህ ጓደኛዋ ጅማ ላይ እንግዲህ ጅማ በምንማርበት ሰዓት ጓደኛዬ ናት፣ አብሮ አደጌ ናት እና በጭራሽ እንደዚህ አታደርገውም ሀናን ካልተገደለች በስተቀር እንደዚህ አታደርገውም፣ እንደዚህ አይነት ልጅ አይደለችም። ፎቶዬን ለምን ለጠፍሽ? እንግዲህ ሊጋቡ ነው፣ ስለዚህ በይሄ ምክንያት ሊሆን አይችልም የሚል ጓደኛዋ የራሷ የጓደኛዋ መልእክቷን አስተላልፋለች ማለት ነው። እንግዲህ እናቷም እንዳስተላለፈች አይታችኋል። ምንም አይነት ጭረት የለባትም። ምንም አይነት ከፎቅ የወደቀች ነገር የለም። እሱም የጥይት ምልክት ነበረ። እሱም እኔ ነኝ በጥጥ የደፈንኩት፣ እኔ ነኝ የገነዝኳት፣ እኔ ነኝ ያጠብኳት የሚል መልእክት አለና እኔ ግራኔ የገባኝ እውነት ነው የምላችሁ። ይሄ ሲጀመር ከፎቅ ወድቃ ነው፣ ፎቶ ስለለጠፈች ደልቹ ስላላት ነው። ከዛ ደግሞ እሱ በኦሮምኛ post አድርጓል በራሱ ቻናል። ማንም ሰው ከሚስቴ እንግዲህ ማንም ሰው ከሚስቴ ሊለየኝ አይገባም። እሱ ፎቶን ደልቺ ሲላት በቃ እሷ ከተቀየመች እኔ አልደለትም፣ ከተቀየመች እኔም ብቻ ታገባኛለህ ስትለው ከዛ እሱ ደግሞ በራሱ ቻናል እንግዲህ ምን ብሎ ለጥፏል? ማንም ከልጆቼ እና ከሚስቴ ማንም አይለየኝም ስላ ብሎ በኦሮምኛ post አድርጓልና ያንን አይታ ልታጠፋ ራሷን እንዴት ነው ራሷን በዚህ ምክንያት የምታጠፋው? የማይሆን የማይሆን ነገር። እኔ እናትየው ራሱ እሷ ትሁን አትሁን ያወራችሁን ግራ ነው የገባኝ። እኔ ማለት ትክክለኛ ፍርድ እንፈልጋለን። ትክክለኛ ፖሊስ ፍርድ ሊሰጥ ይገባል። ትክክለኛ መረጃ ሊሰጥ ይገባል። እች ልጅ ከፎቅ ከወደቀች እውነትም እንግዲህ ሰውነቷ ክስክስ ነው የሚለው። ስለዚህ ይሄ መረጃ ነው። ስለዚህ ትክክለኛ መረጃ ነው የምንፈልገው። ይሄ የሆቴሉ አስተዳደር ራሱ እንደዚህ እንደዚህ ያለ እኔ ምንም ልቀበለው አልቻልኩኝም።
እና ፍትህ በትክክለኛ እስኪ ፍትህ አሰሙን፣ ትክክለኛ ፍትህ ንገሩን። የኢትዮጵያ መንግስት ምን እየሰራህ ነው? ምን እያደረክ ነው? ብዙዎቹ አሁን ሴቶች ብዙዎቻችን እኮ ፈራን እኮ ለነፍሳችን እኛ ፈራን። የድሮ ፍቅረኛ የነበረው እኛ ሲያምሩብን ወይ ደግሞ የሆነ ነገር ሲያይ እገልሻለሁ፣ የትም አታመልጭኝም፣ አግብቶ እኮ ወልዶ እየኖረ ነው። ለምን ህግ የለማ? ህግ ስለሌለ ይፎክራሉ። ስለዚህ እባካችሁ የኢትዮጵያ መንግስት አምባሳደሮች ተሹማችኋል። ለምሳሌ ለስሙ ነው የተሾማችሁት እና ፍትህ እንፈልጋለን። ፍትህ ነው እኛ የምንፈልገው፣ ምንም አይደለም የምንፈልገው። So ህግ ሊከበር ይገባል። ሰው በሀገሩ እንዴት ነው መኖር ማይችለው? ሀብታም ስለሆነ ብቻ እንዴት ነው ማስገደል የሚችሉት? እንዴ በቃ አሁን ትንሽ እንደዚህ እንደዚህ እናወራለን፣ ነገ ትረሳለች እች ልጅ፣ ነገ ትረሳለች። ነገ ደግሞ ሌላ ታሪክ ይመጣል፣ ሌላ ደግሞ ለቅሶ ይመጣል። አሁንም በቃ ነፍስ ይማር ብለን እናልፋለን። ግን እስከ መቼ? ለማን አሁን ጩኸት ለማን እናሰማ? እንዴ ነገ እህቴ ብላችሁ ስታስቡት በጣም ነው የሚከብደው። አገራችን ወዴት እየሄደች እንደሆነ በጣም ነው የሚከብደው። ለስሙ አሉ ፖሊስ ተብዬ ግን ሁሌም እያጣሩ ነው፣ ሁሌም እያጣሩ ነው። አልፈርድም። ህብረተሰቡም ለዚህ ወንጀል ተባባሪ ስለሆነ አንደኛ ነገር ይሄም ነገር ሊቀረፍ ይገባል። ወንጀለኛ ልናጋልጥ ይገባል። እዛ ጋር በሆቴሉ ስር የነበሩ አስተናጋጁ ምኑ ተከፍሏቸው ሊሆን ይችላል፣ ምን ብሏቸው ሊሆን ይችላል። እነሱ ግን ሊያጋልጡ ስላልፈለጉ ይሄን ምስጢር ደብቀዋል። እና ይፎክርባትም ነበረ ምናምን ምናምንም ነገሮች እየተነሱ ነው። ግን እኔ ምንም ዞረ ፎከረባትም አልፎከረባትም እንደዚህ ማለት ትክክለኛ ፍትህ እንፈልጋለን፣ ከፖሊሶች አንደበት ትክክለኛ መረጃ እንፈልጋለን ነው የምለው። እህቷን ያለችው ጓደኛዋ ያለችውን ሰምታችኋል። እንግዲህ እሷም እንደዚህ አታደርገውም እያለች ነው። በመጀመሪያም ጋብዣችኋለሁ፣ በመጨረሻም የእሷን ድምጽ አሰማችኋለሁ ማለት ነው። እባካችሁ ግን ፍትህ ማለታችሁን አታቁሙ። ነገ በኔ የሚባል ነገር አለ። እህቴ ብትሆን ብላችሁ ማሰብ አለባችሁ። እህቴ ብትሆን ብላችሁ ማሰብ አለባችሁ። እና እባካችሁ ሴቶች በዚህ አጋጣሚ እራሳችሁን ጠብቁ። ለየትኛውም ነገር ትዕግስት ይኑራችሁ። በቃ ስለዚህ አንዳንድ ሰዎች ደግሞ ያልሆነ መረጃ እያመጣችሁ አትስጡን። ያልሆነ መረጃ እያመጣችሁ አትስጡን። ያልሆነ ነገር ፈራጅ አንሁን። ለምን በእናንተ ንግግር ነው እንግዲህ እኛ ፈራጅ ሆነን በዛ ሰው እየፈረድን ያለ ነው። ስለዚህ እባካችሁ በሰው ላይ እንድንፈርድ አታድርጉን ለማለት ወዳለሁ። እስኪ ጓደኛዋ ያለችውን በድጋሚ ትንሽ አድርጌ ቀንጨብ አድርጌ አሰማችኋለሁ ማለት ነው። ወደ እሷ እንሄዳለን።
ሰላም ጤና ይስጥልኝ እህታችን፣ እንደምን አደርሽ?
አብሮ ይስጥልን። እንደምን አደርክ ወንድሜ?
አለሁ ደህና ነኝ። እንደው እህቴ ስለ ሟቿ ሀናን የምታውቂው ምንድን ነውና እንደው የትስ ነው ከእሷ ጋር የምትተዋወቁት?
ከሀኒቾ ጋር የምንተዋወቀው የጅማ ዩኒቨርሲቲ ተማሪ።
እሺ ታዲያ እንደው ስለ አሟሟቷስ እንደው ምንድን ነው የሰማሽው? እንደው ለጓደኛሽ ሞት በቅድሚያ እንደው መጽናናትን እመኝልሻለሁ። ለአንቺም ለቤተሰቦቿም ለመላው የኢትዮጵያ ሕዝብ ሀዘን ነውና ለሁላችሁም መጽናናትን እመኛለሁኝ። እንደው ምንድን ነው የሰማሽው ስለ ሞቷ?
በቅርብ ልታገባ ነበረ። በጣም ደስተኛ ነበረች። ባለቤቴ የጅማ ማዘጋጃ ቤት ኃላፊ ነበረ እና ከሱ ጋር የተነሳችውን የሰርግ ፎቶ በመልቀቅ ነው በሱ ምክንያት ነው የተጨቃጨቀው።
እንደው እህቴ ይሄንን እንዴት እርግጠኛ ልትሆኝ? በፎቶ ምክንያት ነው የተጨቃጨቁት? ትክክል ነው ፎቅ ላይ መጨቃጨቃቸውን?
አዎ፣ ከዚህ በፊትም ሁሌም ሁሌም የሚጨቃጨቁበት ነገር ነው እና በዚህ ምክንያት ያስፈራራት ነው እና በዚህ ምክንያት ያስፈራራት ነበር። አላገባሽም እያለ ነበር የሚያስፈራራት
ማለት ነው። በንዴት አላገባሽም ብሎ ስላለ ነው ራሷን ያጠፋችው ማለት ነው።
በፍጹም እሷ ራሷን አታጠፋም። ራሱ ነው ያደረገው። ሀኒቾ ራሷን በፍጹም አታጠፋም።
እህቴ እንደው እንዴት እንደዚህ ልትይ ቻልሽ? ማለት እንደው ምን መረጃ ይኖርሻል? በሰዓቱ እሱም ሲገፋት የሚያሳይ ምንም አይነት መረጃ የለም። እንግዲህ እሱ በተጨቃጨቁ ወቅት ከስምንተኛው ፎቅ ወደ ታች ትቷት እንደሄደ ነው በሚዲያም እየተዘገበ ያለውና እንደው እንዴት ነው እንደዚህ ልትይ የቻልሽበት ምክንያት?
ማግባቷ ሁሉም እንዲያውቁ ስላልፈለገ ነው። ባለቤቱ እንድታውቅ ስላልፈለገ ነው እንዲህ ያደረገው። ራሱ ነው የሚያደርገው፣ ማንም አያደርገውም። ይሄን።